بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى የአላሁ سبحانه وتعالى ፍቃድ ከሆነ ሂዳየቱል ሙስተፊድ ክፍል 16 እንመለከታለን። እንግዲህ ከዚህ በፊት ያሉት ክፍሎች ስለ መዶች ህግጋቶችን ነበር የተመለከትነው። ከዛ ቀጥሎ ደግሞ ኢንሻአላህ ዛሬ ስለ ራ ህጎችን እንመለከታለን ማለት ነው። طيب فصل ክፍል ነው ወይም መለያ ነው። ያለፈውን ከሚመጣውን የሚለይ የሆነ ነው። ስለምን የሚያወራ የሆነ في أحكام الراء ስለ ራ ህግጋቶች የሚናገር የሆነ ምንድነው ክፍል ነው አለ። طيب ይህ ክፍላችን ላይ ራ የእሷ ህግጋቶች ምንድን ናቸው? መቼ ትወፍራለች? መቼ ትቀጥናለች? ማወፈር ማቅጠን የሚቻልባቸው በስንት ቦታዎች ነው የሚለውን እንመለከታለን ማለት ነው። سؤال كم حالة አለ፣ ስንት ሁኔታ አላት ወይም ስንት ህግጋት ህግ አላት? ለራ ስንት ሁኔታ አላት አለ። طيب جواب لها ለሷ አለ፣ ለራ እኮ ثلاث حالات ሶስት ሁኔታዎች አላት ወይም ሶስት ህግጋቶች አላት አለ። طيب የመጀመሪያው التفخيم አለ፣ ማወፈር ነው አለ። ራ የምትወፍርበት ቦታ አለች ማለት ነው። ሁለተኛው والترقيق ማቅጠን ነው አለ። ራ የምትቀጥንበት ቦታዎች አለች። እንደዚሁም ደግሞ وجواز الوجهين በሁለቱም በኩል የሚቻልበት አለ አለ። وجواز የተቻለ መሆኑ الوجهين በሁለቱም በኩል ማለትም ማወፈርም ማቅጠን የሚቻልበት ወጅህ ሁኔታ አለ አለ። ስለዚህ ሶስት ሁኔታዎች ናት፣ ማወፈር፣ ማቅጠን። ስለዚህ በሁለቱም ወጅህ በኩል የሚቻል መሆኑን ራ ህግጋት አላት ማለት ነው። طيب ቀጣይ መቼ ትወፍራለች፣ መቼ ትቀጥናለች የሚለውን ነገር እናይ። سؤال ما هي እሷ ማናት? الراء المفخمة የምትወፍረዋ ራ እሷ ማናት አለ። እሷ ማናት? እንግዲህ ራ ስንት ስንት ቦታዎች ላይ ትወፍራለች የሚለውን ነገር አሁን ሊዘረዝርልን ነው ማለት ነው። እንግዲህ እቺ ኪታብ ላይ ወደ ስድስት ቦታዎች አካባቢ ላይ ራ እንደምትወፍር ይጠቅስልናል። እሱን እንመልከት። طيب جواب አለ፣ هي እሷ እኮ الراء ራ ናት አለ። التي ያቺ تكون የምትሆነው مفتوحة ፈትሓ የምትሆነው አለ። طيب አንድ አገኘን። ራ ከምትወፍረባቸው ቦታዎች መካከል አንደኛው ማናት? መፍቱሓ ከሆነች፣ ፈትሓ ከሆነች፣ ራ ሐረካዋ ፈትሓ ሆኖ ከመጣ ትወፍራለች አለ። كما في قوله تعالى የአላህ سبحانه وتعالى ንግግር ላይ እንዳለው ለምሳሌ ምን ربنا፣ ربنا ስንል ራ ሐረካው ምንድን ነው? ፈትሓ ነው። ربنا እናወፍረዋለን። ረበና ሳይሆን ሮ ربنا آتنا። طيب ስለዚህ አንድ ቦታ አገኝተናል ማለት ነው። وهذا الذي ربنا آتنا ካለ وهذا الذي رزقنا من قبل። طيب እዚህ ጋር የጣለው ነገር አለ። አሁን መድሙማ ዶምም ከሆነች ማለት ነው። ሁለተኛው ምሳሌ የሚያመጣው ለዶም ነው። هي التي تكون مفتوحة መፍቱሐም ትሁን ዶም ትሁን ወደፊት ካላመጣው እዚህ ጋር መድሙመተን ዶምም ከሆነች ራ ሐረካዋ ዶም ከሆነም ምን ትሆናለች? ትወፍራለች ማለት ነው። ለምሳሌው هذا الذي رزقنا። طيب ምሳሌው አምጥቶታል፣ ግን እንትኑ አላመጣትም። መድሙማ የምትለዋን አላመጣትም። ምሳሌው አለች هذا الذي رزقنا። ምናልባት እናንተ ያለው ኑስኻ ላይ ራ መድሙማ የምትለዋ ልትኖር ትችላለች፣ አለች፣ ሌላ ቦታ ላይ አለች። طيب رزقنا ስንል ራ ምንድነው? ዶም ናት። ስለዚህ ትወፍራለች። رزقنا رزقنا من قبل። طيب ሁለት ቦታ አገኘን። ራ መፍቱሓ ስትሆን፣ ሁለተኛ ደግሞ መድሙማ ስትሆን ዶምም ከሆነች ከፊት ለፊቱ ምናምን ሳይታዩ ብቻ ራሳቸውን ችለው ትወፍራለች ማለት ነው። ሁለት አገኘን። ሶስተኛ ይጠቅስልን ነው። وكذا ልክ እንደዚሁ ትወፍራለች። إذا سكنت ስኩን ከሆነች፣ ማን ራ ስኩን ከሆነች፣ وكان ከሆነ ما قبلها ከሷ በፊት ያለው ከሆነ፣ ራ ስኩን ናት፣ ከሷ በፊት ያለው ከሆነ مضموما ዶም ከሆነ أو ወይም مفتوحا ፈትሓ ከሆነ تفخم ትወፍራለች አለ። ሁለት ነው የነገረን እዚህ ጋር። ራ ስኩን ሆና ከፊት ለፊቱ ፈትሐም ትምጣ ዶምም ትምጣ تفخم ትወፍራለች አለ። ለምሳሌ ራ ስኩን ሆና ከፊት ለፊቱ ضም የመጣበት ቁርአን ስንል አሁን ቁር ራ ምንድናት? ስኩን ናት። ራ ስኩን ናት። ከፊት ለፊቱ ያለው ደግሞ ሐረካው የቃፍ ሐረካ ምንድን ነው? ضም ነው። ቁር አሁን እዚህ ጋር ቁር ብለን አናቀጥነውም፣ እናወፍረዋለን። ቁር ቁርአን ቁርአን ራ ትወፍራለች። طيب አሁን ደግሞ ሌላኛው ምሳሌ ራ ስኩን ሆና ከፊት ለፊቷ ደግሞ ፈትሐ ለመጣበት ለምሳሌ አር ብትል ለምሳሌ አር አር ለምሳሌ አሁን ራ ስኩን ናት። ከፊት ለፊቱ የመጣው ደግሞ ፈትሐ ነው። ከፊት ለፊቱ ምን መጥተዋል? ፈትሐ መጥተዋል። ስለዚህ ራም ስኩን ከመሆኗ ጋር ፊት ለፊቱ ፈትሐ ስለመጣ መስፈርቷን ስላሟላች ራን እናወፍራታለን። ራ ስኩን ሆና ከፊት ለፊቱ ፈትሐም ትሁን ضምም ትሁን ምን ትላለች? ትፈኸም ትወፍራለች አለ። طيب ሌላኛው ሊነግረን ነው። አሁን አራት አግኝተናል እስካሁን። وإذا كانت ساكنة አለ ስኩን ከሆነች አሁንም ስኩን ናት ራ። وكان ከሆነ الحرف الذي قبلها الحرف ፊደሉ አለ الذي ያ قبلها ከሷ ፊት ለፊት ያለው ፊደል ምን ከሆነ مكسورا ከስር ከሆነ አለ። ነገር ግን وكسرته የዚች ደግሞ ከስራዋ ደግሞ عارضة عارضة መጤ ከሆነች ማለትም አስሉ ላይ ያለ ከስር ሳትሆን ወይ በማቆማችን ምክንያት በሆነ ምክንያት የተከሰተች عارضة ድንገት የመጣች ከስር ከሆነች የዛኔም ትወፍራለች አለ። ምሳሌው ስናይ ይገባናል። مثال ذلك የዚህ ምሳሌ አለ ارجعوا ስንል አሁን ኢር ስንል ራ ስኩን ናት። ከፊት ለፊቷ ደግሞ ከስራ አለ። እቺ ከስራ አስልይ አይደለችም፣ አስልይ አይደለችም። ቀጥለን ብንቀራ ራ ትወድቃለች። ለምሳሌ ከፊት ለፊቱ ያለው قيل ارجعوا የምትል ከሆነ ለምሳሌ ከፊት ለፊቱ ያለው وهو أرحم الراحمين ارجعوا። አሁን እዚህ ጋር أرحم الراحمين ስንል ኢ ብትለዋ ቃል ወደቀች። ኢ የመጣችው መቼ ናት? እንደ አዲስ መጀመር ከፈለግን በቃሏ መጀመር ከፈለግን ምን እንላለን? ኢ ብለን እንቀራለን። ቀጥለን ከእሷ በፊት ካለው ጋር ቀጥለን ስንቀራ ግን ምን ትወድቃለች? ሀምዛዋ ትወድቃለች። ስለዚህ እቺ ከስር ምን ትባለች? አስልያ። አስልይ ከሆነ ቀጠልንም አቆምንም የሚባል ነገር የለም። በከስር ወይ በሀምዛው ነው ምንቀራት። እቺ ከስራዋ ግን ዓሪዷ ናት። ስለዚህ ትወፍራለች አለ። ارجعوا إلى أبيكم ارجعوا إلى أبيكم። እንደዚህ አይነት ነገራቶች ሲያጋጥመን ራ ስኩን ሆና ከፊት ለፊቱ ደግሞ ከስር ሆኖ ከስሯ ግን ምን መሆን አለባት ነው? አስልየ ሳትሆን ዓሪዳ ድንገት የመጣች ወይ በማቆማችን ምክንያት የተከሰተ ነገር ሊሆን ይችላል። ቀጥላ ስንቀራ የምትወርቅ እንደ አዲስ ስንቀራ ደግሞ የምትኖር ነገር ካለች ይሄ ምንድናት? ዓሪዷ ትባላለች አለ። طيب ሌላኛው ስድስተኛው وكذلك እንደዚሁ تفخم ትወፍራለች። إذا كانت በሆነች ጊዜ ساكنة ከስር ከሆነች አለ ስኩን ከሆነች عفوا ስኩን ከሆነች وكانت ከሆነ كسرة الحرف الذي وكانت ከሆነች كسرة ከስራዋ ከሆነች የትኛዋ ከስራ الحرف الذي قبلها ከሷ በፊት ያለው የከስራዋ ከሷ በፊት ያለው ከስራዋ ከሆነ أصلية አስልይ ከሆነች አለ። طيب የቀድሞ ዓሪዷ ነበር አስልይ ከሆነች አለ። ከዛስ وكان ከሆነ بعدها ከሷ በኋላ ከማን ከራ ስኩን በኋላ ከሆነ حرف ፊደል ከሆነ من حروف الاستعلاء ከ استعلاء ሁሌም ከሚወፍሩ ፊደላቶች ከሰባቶቹ ፊደል خص ضغط قيض ይባላሉ። ሰባቶቹ ፊደል ከነሱ አንዱ ፊደል ከሆነ ትወፍራለች አለ። አሁን ካሳለፍነው ከአምስተኛው ጋር የምትለይበት ነገር አለ። የቅድሟ የአምስተኛዋ ምን ነበረች? ራ ስኩን ሆና ከፊት ለፊቱ ከስር ሆኖ ከስራዋ ደግሞ ዓሪዷ ከሆነ ድንገታዊ የመጣች ከሆነ ነበር። እችኛዋ ግን ራ ስኩን ናት፣ ከፊት ለፊቱ ከስር መጥቷል። ከስሯ አስልይ ናት። አስልይ ብቻ መሆኑ አይደለም፣ ከራ በኋላ ደግሞ ድጋሜ ከሚወፍሩ ፊደላቶች መካከል አንዱ ከተገኘ ትወፍራለች። نحو አለ እንመልከት። قرطاس አለን። قرطاس ስንል ራ ስኩን ናት። ከፊት ለፊቱ ያለችው ቃፍ ደግሞ ከስራ ናት። ከስራዋ ደግሞ ዓሪዳ አይደለችም። ቀጠልንም ቆምንም ቃፏ ከስር ከስራ ናት። ምንም ድንገታዊ የመጣት አይደለችም። አስልይ ናት፣ ያለች ናት። ከሳ በኋላ ከራ በኋላ ያለችው ፊደል ደግሞ ጧን እንመልከት።
ጧ ምንድን ናት? የሚወፍር ፊደል ነው። የሚወፍር ፊደል ነው። قرطاس ጧ ከሚወፍር፣ ስለዚህ ራም ተያይዛ አንድ ላይ ከነዚህም ትወፍራለች ነው። مرصاد ስንል ተመሳሳይ ነው። እንደዚሁም فرقة ስንል وما أشبه ذلك እነዚህን የመሳሰሉ ካጋጠመን ምን ይባላል ነው? ራ ትወፍራለች ነው። طيب እዚህ ጋር ያው ትንሽ ሰፋ የሚያደርጉት አሉ፣ ሌላ ኪታቦች ላይ ሰፋ የሚያደርጉት አሉ። በአንድ ቃል ላይ መሆን አለበትም ይላሉ። ለምሳሌ ከራ ስኩን በኋላ ያለችዋ የምትወፍሯ ፊደል በሌላ ቃል ላይ ከሆነች ትቀጥናለች ብሎ ያመጣሉ። በአንድ ቃል መምጣት አለባት። በአንድ ቃል መምጣት አለባት። ሌላም ደግሞ እንደ መስፈርት የሚጨምሯት ነገር አለች እዚች ላይ ማለት ነው። ከራ በኋላ ያለችው የምትወፍሯ ፊደል ከስር መሆን የለባትም ይላሉ። ከስር ከሆነች ሌላ ህግ ነው የምትይዘው። እናያታለን። በሁለቱ ማወፈርም ማቅጠን የሚቻልባት ናት ማለት ነው። ስለዚህ ሁለት መስፈርት እዚህ ጋር ጨምረናል። አንደኛው ከራ በኋላ ያለው የሚወፍረው ፊደል ምን መሆን አለበት? በአንድ ቃል መሆን አለበት። አሁን ለምሳሌ ቂርጣ ስንል ጧና ራ በአንድ ቃል ተለያይተው አልመጡም፣ አንድ ቃል ላይ ነው ያሉት። ነገር ግን ተለያይተው ቢመጡ ራኛው እዚህ የምትወፍረው ፊደል በሌላ ቃል ላይ ሆና ብትመጣ ይሄ ህጉን ጥሰዋልና ይቀጥናል ነው የሚሉት። ለምሳሌ فاصبر صبرا جميلا ስንል فاصبر ራ فاصبر በምትለው ቃል አለች። ከዛ ቀጣይ ያለው ደግሞ فاصبر صبرا ስንል ሷዳ የምትወፍረው ፊደል ደግሞ በሌላ ቃል እዚህ ጋር ትቀጥናለች ነው የሚሉት። ሌላኛው መስፈርት ደግሞ ያ የሚወፍረዋ ፊደል ከስራ መሆን የለባትም፣ ወይ ፈትሐ ዶም ሊሆን እንጂ ከስር መሆን የለባትም ይላሉ። طيب خير። ስለዚህ ስድስት ቦታዎች አካባቢ ቆጥረናል። ስድስት ቦታዎች ላይ ራ ምን ትላለች? ትወፍራለች። ሌሎች ኪታቦች ላይ ወደ ስምንት የሚያስጠጉት አሉ። እኛ ኪታብ ያሉትን በደንብ ከተረዳን በቂ ነው። ኸይር። አሁን ራ የምትቀጥንበትን ቦታ እንመልከት። ما هي እሷ ማናት? الراء المرققة የምትቀጥነው ራ እሷ ማናት አለ። جواب هي الراء እሷ እኮ ራ ናት። التي ያቺ ራ تكون مكسورة ከስራ የምትሆነው አለ። ስለዚህ ራ ከስራ ሆና ካገኘናት ራሷን ችላ ከፊት ለፊቷ ከኋላ ምናምን ሳንል ምን ትላለች ነው? መክሱር ከሆነች ትቀጥናለች ነው። طيب ምን አለ? سواء እኩል ነው አለ። كانت ብትሆንም في أول الكلمة የቃሉ መጀመሪያ ላይ ብትሆን እቺ ከስራ የሆነችው ራ፣ أو في وسطها መካከል ላይም ትሁን፣ أو في آخرها እንደዚሁም ደግሞ መጨረሻም ላይ ትሁን እኩል ነው፣ ምንም ይወፍራል ነው። وسواء እንደዚሁም እኩል ነው። كانت في الاسم እቺ ራ ስም ላይም ትግባ፣ أو في الفعل ፊዕል ላይ ግስም ላይ ትግባ እኩል ነው አለ። ምንም የሚቀየር ነገር የለም። ትቀጥናለች ትቀጥናለች። ስም ላይ ትግባ፣ ፊዕል ላይ ትግባ፣ መጀመሪያ መሀል ላይ መጨረሻም ላይም ትግባ ከስራ ሁና ከተገኘች ትቀጥናለች ነው። فمن أمثلة ذلك ከእነዚህ ምሳሌዎች መካከል አለ። ለምሳሌ መጀመሪያ ላይ የተገኘበት رزقا ስንል ራ ከስራ ናት። እንግዲህ መጀመሪያ ላይ መጣለች። رزقا قالوا። ሁለተኛ ورجالا ራ ከስራ ናት፣ መጀመሪያ ላይ መጣ ነው። ከዛ يحبون ورجالا يحبون። ከዛ وفي الرقاب፣ وفي الرقاب ስንል እንግዲህ መሀል ላይ መጣለች። وفي الرقاب ስንል والغارمين ራ መሀል ላይ መጣለች። والغاري طيب እንግዲህ አሁን እቺ ራም ስም ላይ ገብታለች። وفي الرقاب ም ስንል ስም ላይ ነው የገባችው። طيب والفجر ስንል መጨረሻ ላይ ገብታለች። والفجر وليال عشر ስንል፣ وأرنا ስንልም መሀል ላይ وأرنا مناسكنا፣ وأنذر الناس መጨረሻ ላይ وأنذر الناس፣ واذكر اسم واذكر መጨረሻ ላይ ገብታለች። واذكر اسم ربك። طيب ስለዚህ ራ ከስራ ሆና ከመጣች አንደኛዋ ትቀጥናለች ነው። أو አለ ወይም አለ ሁለተኛው ሊነግረን ነው። كان الحرف አለ ፊደሉ ከሆነ አለ الذي قبل الراء ከራ ፊደል ያለው ከራ ፊደል በፊት ያለው ከሆነ حرف اللين የሊን ፊደል ከሆነ አለ የሊን ፊደል ከሆነም ትቀጥናለች አለ። አይ የሊን ፊደል ሲባል ዋውና ያ ነበረው። ነገር ግን ዋው ሳትገባ ማን ከገባች ያ ከራው በፊት ያለችዋ የራ ፊደል ራ ከራ ፊደል ፊት ለፊት ያለችዋ የሊን ፊደል ያ ከሆነች ትቀጥናለች ነው። طيب ግን የራ ሐረካ ስኩን መሆን አለባት። ራ ስኩን ሆና በፊት ለፊት ያለችዋ ሐረካዋ ደግሞ መደሊን ሆና ያ ከሆነች ትቀጥናለች አለ። حرف لين أي አለና ያ ከሆነች ያው حرف لين ሲባል ዋውም ስላለ ዋው ሳትሆን ያ ከሆነች نحو አለና قدير አለ። አሁን قدير ስንል ራ በመቆማችን ምክንያት ስኩን ናት።
ከቀጠልን ያው ከስር ከሆነ በከስር፣ ዶም ከሆነ ዶም እንቀረዋለን። ቀዲር አለ። እቺ ቀዲር የምትለዋ ግን ምሳሌ ለዚህ ምሳሌ አትሆንም፣ ስህተት ናት። ለምን? እዚህ ጋር ያለችዋ ያ የሊን ሳትሆን የመደ ጠቢዒ ናት። ለምን? መስፈርቱ ካየነው ለምሳሌ መደ ጠቢዒ ያ ስኩን ሆኖ ከፊት ለፊቱ ከስር ከመጣ መደ ጠቢዒ እንጂ ምን አይደለችም፣ የመደሊን መስፈርቱ ስናይ ምን ነበር? እነሱ ስኩን ሆኖ ከፊት ለፊታቸው ደግሞ ፈትሐ መምጣት ነበረበት። ቀዲር የምትለዋ ለዚህ ምሳሌ አትሆንም። ኸይር የምትለዋ ግን ትሆናለች። ኸይር ስንል ራ ስናቆም ስኩን ናት። ከፊት ለፊቷ ደግሞ የመደሊን የሆነችዋ ያ መጥታለች፣ ትቀጥናለች። ኸይር ቀዲር ብትሏም ትቀጥናለች፣ ግን ለዚህኛው ምሳሌ አትሆንም በሚለው ነው። ኸይር ወከዛ ትረቀቁ ልክ እንደዚሁም ትቀጥናለች አለ። ራ ትቀጥናለች ኢዛ ካነት ሳኪነተን ስኩን ከሆነች አለ። ወካነ ቀብለሃ ከሷ በፊት ለፊት ደግሞ ስኩን ከሆነች ራ ፊት ለፊት ደግሞ ከሆነ ከስሩን አስልዩን አስልይ የሆነ ከስር ከሆነ አለ። ጠይብ ቅድም ከሚወፍሩት ጋር በዚህ ምሳሌ የገለጽ ነው አለ። ግን እዛ ላይ ምን ነበር? ከራው በኋላ የሚወፍር ፊደል መምጣት አለበት ነበር ለመወፈር። እዚህ ጋር ግን አስልይ ከስር መጥቶ ወለይሰ ከሌለ ባዕድሃ ከሷ በኋላ ደግሞ ከሌለ ከራ በኋላ ከሌለ ሐርፍ እስቲዕላ የሚወፍር ፊደል ከሌለ፣ የሚወፍር ፊደል ካለ ይወፍራል ነው፣ ከሌለ ደግሞ ትቀጥናለች ነው። ጠይብ ነሕው አለና ምን አለ? አንዚርሁም አለ። አንዚርሁም ራሱ ኩናት ከፊት ለፊቱ የምታሏ ዛል ከስርናት። ሁም ስንል ደግሞ ሀ የሚወፍር ፊደል አይደለም። ሀ ከሚወፍሩ ፊደሎች መካከል የለም። ፊርዓውን ስንል ፊርዓውን አይንን የምትወፍር አይደለችም። ሚርየህ ስንልም ጠይብ። ስለዚህ ከሚወፍረው ፊደል ከራ በኋላ የሚወፍር ፊደል ካልገባ ትቀጥናለች የሚለውን እንይዛለን ነው። ጠይብ። ስለዚህ ሶስት ነገር ጠቅሶልናል እዚህ ጋር። አንደኛው ራ መክሱራ ከሆነች፣ ሁለተኛዋ ራ ስኩን ሆና ከፊት ለፊቷ ደግሞ የመደሊን ያ ከመጣች፣ ራ ስኩን ሆና ከፊት ለፊቷ የመደሊን ያ ከመጣች ትቀጥናለች አለ። እዚህ ጋር ያልጠቀሳቸው የሚቀጥኑ ማለት ነው። ለምሳሌ ራ ስኩን ሆና ከፊት ለፊቷ ምን ከመጣ ከስር ከመጣ ልክ ቀዲር ስንል እንዳለችዋ ማለት ነው። ቀዲር ስንል ቅድም ጋር የተሳሳተ ምሳሌ ነው ያልነው። ቀዲር የምትለው ራ ስኩን ሆና ከፊት ለፊቷ ስኩን መጣ፣ ቀጣይ ያለው ደግሞ ከስር ከሆነ ይወፍራ ትቀጥናለች ይላሉ። ፈትሐና ዶም ከሆነ ይወፍራል ብሎ ከሚወፍሩት ውስጥ ያስገቡታል ማለት ነው። አሁን ኪታቡ ላይ ያለው በደንብ እንረዳ። ጠይብ ጨረስን። ቀጣይ ደግሞ ሶስተኛውን ሊነግረን ነው። ማወፈርም ማቅጠን የሚቻልበት ወጅህን ሊነግረን ነው። ሱአል ማ ሂየ ራ ማናት አለቲ ያቺ የጁዙ የሚቻልባት ፊሃ በሷ አተፍኺሙ ማወፈርም ወተርቂቅ ማቅጠን የሚቻልባት ራ እሷ ማናት አለ። ጀዋብ አራኡ ሳኪና እሷ እኮ ስኩን የሆነች ራ ናት አለ። ቀብለሃ ከሷ በፊት ለሞ ከስረቱን ከስር ከሆነ ነው አለ። ራ ስኩን ናት ከፊት ለፊቷ ከስር ከሆነ ነው። ወባዕድሃ ከሷ በኋላ ደግሞ ሐርፍ እስቲዕላ የሚወፍር ፊደል ካለ ነው አለን። አስታውሱ እዚህ ጋር ቅድም የሚወፍሩ ላይ ስንጠቅስ መጨረሻ ላይ ያልነው ነገር ነበር። ሁለት መስፈርት አስገብተን ነበር። የሚወፍረው ፊደል ከስር እንዳይሆን ብለን ነበር። ከስር ከሆነ ሌላ ህግ ነው ብያቸው ነበር። ይኸው እዚህ ጋር መጣልን። ራ ስኩን ሆና ከፊት ለፊቷ ደግሞ ከስር ከመጣ ከሷ በኋላ ደግሞ የሚወፍር ፊደል ከመጣ የሚወፍረው ፊደል ደግሞ ምንድን ነው? መክሱር ከስር ከሆነ ማለት ነው። ፈትሐ ዶም ከሆነ ማወፈር ነው። ከስር የሚወፍረው ፊደል ግን ከስር ከሆነ እሷ ማወፈርም ማቅጠንም ይቻልበታል አለ። ነሕው አለ ፊርቅ ስንል ፊርቅ ሱረቱ ሹዓራ ላይ አለች። እቺ ፊርቅ የምትለዋ ቃል እቺ ፊርቅ ስንል ስንቀጥል ፊርቅን ስንል ማወፈር ማንዴ ማወፈር ፊርቅን ወይም ፊርቅን ከጠውዲል ዐዚም ስንል ሁለቱም ማወፈርም ማቅጠንም ይቻልባታል ማለት ነው። ጠይብ ራ ስኩን ሆና ከፊት ለፊቷ ከስር ከመጣች ከራ በኋላ ደግሞ ያለችው የሚወፍር ፊደል ሆኖ ከስር ከመጣ ይቀጥና እንትን ማወፈርም ማቅጠንም ይቻልበታል። ነገር ግን ለምሳሌ ፊርቅ የምትለዋ ቃል ላይ ከቆምን ህጓ ትጥሳለች። ከቆምን ማወፈርም ማቅጠንም አይቻልም። የዛኔ ሌላ ህግ ነው ያላት። የዛኔ ሌላ ህግ ነው ያላት። ለምን ቃፉ ከስራ አትሆንም፣ ስኩን ስለምትሆን ማወፈር ብቻ ነው የሚቻልባት። ለምን ፊርቅ ስንል ማቆም ስለሆነ ቃፉን ወደ ስኩን ቀይረነዋል።
ካቆመ ስንቀጥል ነው። ወስል በምናደርግበት ጊዜ ማወፈርም ማቅጠንም ይቻላል ነው። طيب በመጨረሻም سؤال ما هو حروف الاستعلاء፣ እስካሁን የሚወፍሩ ፊደሎች እነማን ናቸው? ከሚወፍር ፊደል ከመጣ ምናምን እያለን ነው። እና የሚወፍሩ ፊደላቶች እነማን ናቸው አለ። جواب هي سبعة ሰባት ናቸው አለ። يجمعها قولك ንግግርህ ይሰበስባቸዋል። خص ضغط قض፣ ኻ صاد ضاد ገይን ጣ ቃፍ ዛ፣ እነዚህ ሰባት ፊደላቶች ናቸው የሚወፍሩ። ሁሌም دائما ሁሌም የሚወፍሩ ፊደላቶች ማለት እነዚህ ሰባቶቹ ናቸው። ስለዚህ የራ ህጎች ትንሽ ውስብስብ ናቸው። በደንብ አድርገን ትኩረት ሰጠን ካጠናናቸው ብዙ የሚከብዱ አይደሉም። የዛሬ ደርሳችን እዚህ ጋር እናቆመዋለን። سبحانك اللهم بحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።